ቸርነቱን እኔስ የፈጣሪ ስራ እንዲሁኝ ባያት ሻውራን ድባንቲ ተራራ አቱጋ ውበቷን እኔስ ቁሜ ሳስተውላት ፍጹም ትመስላለች፣ ፍጹም ትመስላለች ሻውራ ገረገነት፣ ፍጹም ትመስላለች፣ ፍጹም ትመስላለች ሻውራ ገረገነት።
ሀገራችን ኢትዮጵያ በእንስሳት ሀብት ብዛት ቁጥር ከአፍሪካ የመጀመሪያ ደረጃ ይዛ ብትገኝም የተሻሻለ የእንስሳት ዝርያ ባለመኖሩና የአረባብ ዘዴያችን በዘመናዊ መንገድ ባለመሆኑ ባለፉት ዓመታት ከዘርፉ የሚፈለገውን ያህል ጥቅም ሳናገኝ ቆይተናል። ከቅርብ ዓመታት ወዲህ ግን በከተማ ግብርና በእንስሳት ሀብት ልማት አርሶ አደሩን የርቢ ዳልጋ ከብቶችን በወተት ምርት አቅም የተሻለ የእንስሳት ዝርያዎችን በመምረጥ እንዲሁም በማዳቀል ተተኪና ታዳጊ ጊደሮችን ወደ እርባታው በማስገባት የእርባታውን የወተት ምርትና ምርታማነት ማሳደግ ትኩረት ተሰጥቶ በመሰራት ላይ ይገኛል። በወረዳችንም በሻውራ ከተማ እያደገ የመጣውን የሕዝብ ቁጥር እድገትና የወተት ፍላጎትን ለማርካት የወረዳው ግብርና እድገት ፕሮግራም AGP ከወረዳው ቴክኒክና ሙያ ኢንተርፕራይዝ ልማት ጽሕፈት ቤት ስራ የሌላቸውን የህብረተሰብ ክፍሎች እንዲያደራጅ በማድረግ ሻውራ መሪ መዘጋጃ ቤት ቦታ እንዲያመቻች በማድረግ የእንስሳት ሀብት ልማት አጠቃቀም የተሻለ የወተት ላም ዝርያ እንዲመርጥና ሙያው ድጋፍ እንዲያደርግ በማድረግ ፕሮግራሙ በ2005 ዓመት ስራ ለሌላቸው ከመከላከያ ሰራዊት ለተመለሱ የህብረተሰብ ክፍሎችን በማደራጀት አራት የተሻሻሉ የወተት ዝርያ ላሞችን በመስጠት ስራውን ጀመረ። ጥረት በጋራ የወተት ከብት እርባታ ማህበር ስራውን ሲጀምር 24 ከመከላከያ ሰራዊት በተመለሱ አባላት እያንዳንዳቸው 5 ብር መዋጮ በማዋጣት የግብርና እድገት ፕሮግራም ባደረገላቸው ድጋፍ አማካኝነት ስራ ቢጀምርም ነገን ተስፋ ባለማድረግና በሌሎች ምክንያቶች አንዳንድ የማህበሩ አባላት ከማህበሩ ራሳቸውን በማግለላቸው የማህበሩን ጅምር ስኬት ማየት የጀመሩት ጠንክሮ መስራት ከተቻለ ለውጤት መብቃት ይቻላል ያሉት 11ዱ የማህበራት አባላት ብቻ ናቸው። ጥረት በጋራ የወተት ከብት እርባታ ማህበር አባላት የተሰጣቸውን አራት የተሻሻሉ የወተት ላሞች 15 በማድረስ ከነዚህ መካከልም 3 ወይፈን በሬዎች በመሆናቸው 22,000 ብር በመሸጥና በመከፋፈል ለተለያዩ የቤት ወጪዎች ማድረግ ችለዋል። ከላሞችም የሚገኘውን የተሻለ የወተት ምርት ፍላጎት ላለው የከተማው ህብረተሰብ በሽያጭ በማቅረብ ላይ ይገኛሉ። የጥረት በጋራ የወተት ከብት እርባታ ማህበር ገንዘብ ያዥ አቶ እንዳለው አመሸ ከ2005 መጨረሻ ጀምረን በተሻሻሉ የወተት ከብት እርባታ ተሰማርተን ውጤት ማግኘት ጀምረን የከተማውን የወተት ፍላጎትና የአመጋገብ ባህሉን በተወሰነ መልኩም ቢሆን እንዲሻሻል ማድረግ እየቻልን ነው ይላሉ።
96 ቆርቆሮ መንግስት እንደሰጠን እንጨት ሚስማርም ያው በመንግስት ተደግፈን አራት ላሞች ሰጠን። እኒህን አራት ላሞች እየጠበቅን ያው አሁን እንደምታያቸው ላሞች 12 ሆነዋል። 3 ወይፈኖች ያው ሽጠን ትርፍ ክፍል አድርገናል። ይህን አድርገን ያው የስራው ፍላጎት ኑረን ነው እንጂ ያው ለጣራ ከዘን ነው መጥቶ ነበር። የጣራ ከዘን ወጣት ሰልጥኖ ግን አሁን በልቶ አንፈልግም ብሎ ረግጦ ስለወጣ ነው። እኛም ፍላጎት ስለነበረን ነው ወደ እኒህን ከብቶች ወደኛ እንዲመጡ የተደረገው። እና ያው እኛ አሁንም ውጤታማ እንጂ ኪሳራ የለንም፣ ውጤታማ ነው። ወተት መጠቀም የከተማው ህብረተሰብ ይህን ያህል አልነበረም። ግን እኛ እየዞርን እየቆፈቆፍን ምንም እያልን የወተት መጠቀምን ልምድ አስለምደነዋል ብዙ ሰው። አሁን ከዛም አልፎ መጥቶ ግን እስከዚህ ድረስ ይገዛናል። ጾም ሆኖ ነው አሁን ሰሞኑን የምንዞር እንጂ እስከዚህ ድረስ እየመጣ ልጁ ህፃን እንደተወለደ የሚኮናተረናል። ከዛ ያው በቃ ከዚህ ድረስ መጥቶ የመውሰድ ፍላጎት አለው። አሁን የወተት ጥቅምን ህዝቡም እየለመደው ሂዷል። አሁን በአብዛኛው
የአካባቢው ማህበረሰብ የእኛን የተሻሻሉ የእርባታና የወተት ላሞች ጥቅም በማየት የተሻሻሉ ዝርያዎችን በማርባት ተጠቃሚ መሆን ጀምሯል። ሁለት የተለያዩ ዝርያዎችን በቀን ከአንዳንዶቹ ከ5 እስከ 6 ሊትር እና ከተሻሻሉት ዝርያዎች ውስጥ ደግሞ የበለጠ ምርታማ ከሆኑት ከ7 እስከ 8 ሊትር ማግኘት እየቻልን ነው። ከወተት ሽያጩም ከ18 ሺህ ብር በላይ ለእንስሳት መኖ መግዣ ወጪ ማድረግ ችለናል። በቀጣይ ለመኖ የምናወጣው ወጪ እንዲቀንስልን የመኖና የወተት መሸጫ ቦታ ቢሰጠን የተሻለ ተጠቃሚ መሆን እንችላለን ይላሉ አቶ እንዳለው።
ያመጣ ከኛ እያዳቀለ ነው። የከተማው ህብረተሰብ አሁን እያሰረን ብዙ አሁን እያሰረን ያለ አሁን በአብዛኛው ከኛ በማየት ነው። ይህንንም እያደረገ አለ ከዚህ በማየት ነው። እንስቶችን እንግዛቸው የሚለን ሰው ብዙ አለ። ግን እኛ እንስቶችን ለመሸጥ አንፈልግም። ለምን? ቀጣይ ጥቅም አለው፣ እንጠቀምበታለን። እኒህን ከብቶች ቀጣይ ሁሎችንም ደራርበን እናሰፋለን የሚል እድሉ ነው ያለን። እኛ ሀሳባችንም እንደዛ ነው እና ጥቅም ስላለው እንስቶችን አንሸጥም፣ ተባት ነው የምንሸጥ እያልን ብዙ ሰው እየመለስን እንጂ ሽጡልን እያለ የማይመጣ ሰውም የለም። ግን እኛ እንስቶችንን ተክተን ሰፋ አድርገን የወተት ምርቱን አስፍተን ያው ወደ ሌላ ነገር ወደ ህብረት ማህበር ዙረንም ገብተን ከቀላቅለን ሌላ ከፍተኛ ስራ እንሰራለን የሚል ሀሳብ ነው ያለው። ግን አንዷ 7 ወይም 8 ሊትር በቀን ትታላለች። እነዛ ደግሞ ወይም 6 5 ሊትር ይታለባሉ። አሁን 18 ሺህ ብር ነው የፈጀ። ግን ይህንም 18 ሺህ ብር ለማህበሩ ትርፍ ቢከፋፈል ነበር የመኖ ቦታ ቢኖረን። ግን አሁን ይሄ ሆኖም ደግሞ አዘልቀን አሁን ቀጣይ ገለባ እንገዛለን፣ የዳጉሳ ገለባ፣ የጤፍ ገለባ እንገዛለን እያልን ለክረምት ቀለብ አሁን ለበጋ እንጂ ክረምቱን በሙሉ አዘልቅም። ክረምትም ቢሆን ግጦሽ ቦታ ስለሌላቸው ማለት ነው እንጂ ተከብቶች ትርፋማ አይደሉም። እኛ ትርፍ የለንም ወይም ካፒታል ይሄን ያህል ካፒታል የለንም የምንለው እውነት የሚታለቡትን ወተት ሁሉ የግጦሽ ቦታ ቢኖረን ይሄ 18 ሺህ ብር በየአመቱ 18 ሺህ ብር ብናስቀምጥ ብዙ ካፒታል ከ100 በላይ ካፒታል እንሰበስብ ነበር። ግን ለከብቶች ነው የዕለት ለፋጉሎ ለተለያዩ ምግቦች ይህን ያህል ሳር ምንገዛ ያው በእነሱ ነው። እኛ ከኪሳችን አውጥተን አይደለም እነሱን እየቀለብናቸው ያለ እንጂ ትርፋማ ናቸው። በይበልጥ ብዙ ትርፍ ያላቸው ከብቶች ናቸው እየርም ማስቀምጥ ቢያንስ ጥያቄ እየጠየቅን ነው። ኮንትሬር ቢሰጠን ኮንትሬር ከሰጠን ከዛ ላይ ልክ እንደምናየው በቲቪም እንደምናየው ሰፋ ያለ ድርጅት አድርገን ያው የወተት ማሽኖች እናበጃለን ወይም ሌላ ተቋም እንተክላለን። አንድ ነገር ሀሳባችን በሀሳብ እኛም እንትን እያልን ነው ያለን። ያው ለቀጣይ ሰፋ ያለ ነገር እናደርገዋለን የሚል ሀሳብ ነው።
ሌላው የማህበሩ አባል አቶ ተስፋ ወንድማገኝ የተሻሻሉ ዝርያዎች የተሻለ ጥቅም እየሰጡን ነው ይላሉ።
ሌላ ቦታ እንደርሳለን። ለወፍጮ ሁላ እናስባለን። አሁን ተነዚህ ሁለት ጥጃም ብንሸጥ ሶስት ጥጃ ብንሸጥ አንድ ወፍጮ ገዝተን እንሰራለን የሚል ሀሳብ አለን።
የአካባቢው ማህበረሰብም የማህበሩን ተሞክሮ በማየት በተሻሻሉ የእንስሳት እርባታ በመሰማራት ላይ ይገኛል።
ተሞክሮ አብዛኛውን ጊዜ የጀመርኩት በግሌ ነው የነበረ። ከዛም እዚህ መከላከያዎች አሉን በመንግስት የተቀበሉ፣ የእነሱን ተሞክሮ በማየት እነሱ ወተቱን በማየት የግድ ለውጥ ያለው ነው በማለት የእነሱን አይቼ እኔም ወደ ፈረንጆች ዙር ያለው የቀለብ እጥረት አለ። ቀለብ ያው እየገዛን ነው። ድርቆሹም ፋግሎም አሁን ዘንድሮ ተዚህ ጀምሯል እንጂ ጎንደር ነው ስናስመጣ የነበረ። አሁን ዘንድሮ ግርማው በቀለ እዚህ ጀምሮልናል። እዛ እያመጣን እናገኛለን። እዚያ ጋር ተያይዞ ግን ከአንድ ላይ አሳማና የከብት እርባታ ተሰጥቶ አሳማዎች ሽታቸው ይቅር ለከብቶች እኔም ጉንፋንና የተለያየ በሽታ እያስከተለ ነው ያለ። አሁን ሰሞኑንም እንደ አስም ዘግቶ ነው የነበረ እና አሳማዎች ከአንድ ላይ መሆናቸው ለከብቶች እንቅፋት ሆኖናል። በጣም እንኳን ለከብቶች ለአካባቢው ስለበከለን ቢቻል ለአሳማዎች ለየት ያለ ቦታ ቢሰጥልን፣ ያለዛም ደግሞ ዝቅ ብለው የሚሰሩበት መንገድ ቢፈጠር ለእነሱም ለእኛም ጥሩ ነው የሚሆነው እና በሽታው በጣም አካባቢውም ራሱ እያማረረ ያለ ነው። እንኳን የዚህ ጎረቤት ያለሁት።
የአለፋ ወረዳ እንስሳት ሀብት ልማት ማስፋፊያ ተጠሪ ጽሕፈት ቤት የእንስሳት ሀብት ልማት ጤና ጥበቃ አገልግሎት የስራ ሂደት አስተባባሪ አቶ ጓዴ ጎሹ አርሶ አደሩን ከተሻሻሉ የእንስሳት ዝርያዎች ተጠቃሚ ለማድረግ እየተሰራ ነው፣ የማህበሩን የመኖ ችግርም ለመቅረፍ እንሰራለን ይላሉ።
ከብቶችን በማርባት ሌላው ህብረተሰብ ተጠቃሚ እንዲሆን ከዚህ ተሞክሮ እንዲወስድ ታስቦ ነው። በዚህም በርካታ ግለሰቦች የእነሱን ተሞክሮ እየወሰዱ የተሻለ የወተት ከብት እርባታ እያካሄዱ ይገኛሉ። ያው በፊት ሲሰጣቸው እንዳልኩት አራት ከብቶች ናቸው። አሁን ግን ያው ቁጥራቸውም ጨምሯል። ከዛ ውጭ ከነሱ ያሳድጓቸውን ሶስት ወይፈኖች ለአርሶ አደሩ ዝርያ ለማሻሻል በግዥ መልክ ለአርሶ አደሮች ሽጠው እነሱም በዛ መንገድ ለአካባቢው ተጠቃሚ እየሆኑ ነው ያሉት። ይሄ ነው ያለው። ሌላው ከነዚህ በማየት ሌሎች ግለሰቦችም የወተት ከብቶችን እየገዙ በእነሱ መንገድ እየተከተሉ እርባታውን እያካሄዱ ይገኛሉ።
አሁን ያለው በአጠቃላይ ከአራት ከብት ነው መጀመሪያ የተሰጣቸው። አሁን ወደ 15 ከብት የደረሱበት ሁኔታ አለና ይህ በገንዘብ ሲተመን በጣም ከፍተኛ ከ200 ሺህ ብር ያላነሰ ይደርሳል ተብሎ ይታሰባል፣ ያው በግምትም ቢሆን እና ይህ ከፍተኛ ለውጥ እንዳለው ነው የሚያሳየው። ያለውን ችግር በተፋሰስ የተከለሉ መሬቶች አሉ። ከዛ ከህብረተሰቡ ያለውን ተጠቃሚ በማነጋገር ከዛም አብረው እነሱም የመኖ እንዲያገኙ ህብረተሰቡን ለማነጋገር በዝግጅት ላይ ነን። ከዛ ውጭ የመሸጫ ቦታ እንደተባለው ሰፊ ችግር አለ። የመሸጫን ቦታ ባለመኖሩ በየቤቱ እየዞሩ ነው የሚሸጡት። ይህን ከሚመለከተው ጋር ከመዘጋጃ ጥቃቅን ጋር ተነጋግረን ይህን ችግርን ለመፍታት ያው በዝግጅት ላይ ነው ያለን።
እኛም የማህበሩ የተሻሻሉ የወተት ላሞች ተሞክሮ ለሌሎች አርሶ አደሮችም ሊሰፋ ይገባል በማለት ፕሮግራማችን አጠናቀቅን።
አለፋ ጣቆሳ ሻውራ ከተማው፣ አለፋ ጣቆሳ ሻውራ ከተማው፣ አለፋ ዘላ ነው አገረ ወቃው፣ ጎተራው ተደጃፍ ሞልቶ የሚፈሰው፣ ጎተራው ተደጃፍ ሞልቶ የሚፈሰው፣ ወተትና ማሮ የሚገኝባት፣ ወተትና ማሮ የሚገኝባት፣ ናር አገር ያለፋው ውሻ ጥርስ ፍንጀት፣ ናር አገር ያለፋው ውሻ ጥርስ ፍንጀት፣